ኢየሱስ ይሁን። እስቲ እጃችሁን አንሱና አይኖቼን አብራ በሉት። ሃሌሉያ። ተመስገን፣ ተመስገን፣ ተመስገን። ሃሌሉያ፣ ሃሌሉያ። Thank you, Jesus። ጌታ ሆይ፣ ወንጌልን መለየት እንድንችል፣ እውነተኛውን ወንጌል፣ ያልተቀየጠውን፣ ያልተበረዘውን፣ የሰው ሐሳብ የሌለበትን እውነተኛውን ወንጌል፣ ሃይማኖት ያልሆነውን፣ ስርዓት ያልሆነውን፣ የሰው ዕውቀት ያልሆነውን፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ፣ ነገር ግን አንተ ራስህ የሰራኸው፣ ራስህ ያደረግከው፣ ካንተ የጀመረው፣ ባንተ የተፈጸመው፣ ያንተ ብቻ የሆነውን ወንጌል፣ የሰው ምክር የሌለበት፣ የሰው ኃይል የሌለበት፣ የሰው ምኞት የሌለበት፣ ጌታ ሆይ ወንጌልን አስታውቀን፣ አስተምረን፣ ስበከን፣ መንግሥትህን ኦ ኢየሱስ። እንደገና አንድ ጊዜ እንደገና ላከንና እንናገር የእሱን ሥራ ያረገው። የፈጸመው። እስኪ እጃችሁን አንዴ አንሱና ጌታ ሆይ እምነት መፍጠር የሚችለው ወንጌል ንገረኝ በሉት። አንድ ጊዜ እጃችሁን ብቻ ከፍ አድርጉና ወገኖች፣ አንድ ጊዜ ጌታ ሆይ ሁሉን ልተው፣ ፕሮግራምም አይሁን ትምህርትም አይሁን፣ ባንተ ልብ ውስጥ ያለውን የወንጌል ሐሳብ ንገረኝ ጌታ ሆይ ንገረኝ። ሃሌሉያ። ጌታ ሆይ አስተምረን፣ ወንጌልን ንገረን። በወንጌል ውስጥ ፈውስ አለ። በወንጌል ውስጥ ኃይል አለ። በወንጌል ውስጥ መለወጥ አለ። በወንጌል ውስጥ ጸጋ አለ። በወንጌል ውስጥ መካፈል አለ። ጽድቅ አለ። አስተምረን፣ ወንጌልን አስተምረን በኢየሱስ ስም አሜን። እንቀመጣለን። ኢየሱስ ጌታ ነው። አሜን። የጀመርነው ትምህርት ስለ ወንጌል ነው። ስለ ወንጌል ነው ወገኖቼ። በሕይወታችሁ ላይ ስላመናችሁት ነገር፣ ስለምትድኑበት ነገር፣ ስለቆማችሁበት ነገር፣ ስለ እርሱ ነው የምንነጋገረው። ታስታውሱ እንደሆነ ባለፉት ሳምንታት ውስጥ ትኩረት ሰጥተን ያየንባቸው ቦታዎች ነበሩ። እነኛ ትኩረት የሰጠንባቸው ቦታዎች ከሰው ስርዓት፣ ከሰው ሐሳብ፣ ከሰው system ለመውጣት ነው። የሰው የሆነውን ነገር ለመጨረስ ነው። ወንጌል ከሰው ማንነት ጋር ወይንም ሰው ከሚባለው በልቡ ከሚያስበው፣ ከሚያቅደው፣ ከሚሆነው ነገር ጋር የተያያዘ አይደለም። ወንጌል ለሰው ልጆች የተሰጠ ትምህርት፣ የሰው ልጆች የተሰጠ ትእዛዝ አይደለም። ወንጌል የእግዚአብሔር የራሱ ሐሳብ ነው። ከፀሐይ በታች አልጀመረም። ሃይማኖት አይደለም። ቡድን የለውም። በወንጌል ውስጥ ከምታዩቸው ነገሮች ዋነኛው ስንጀምር ተነጋግረን ነበር። ከንቱ ከንቱ የሁሉ ምንድን ነው? ከንቱ ነው። ስለዚህ እግዚአብሔር ከንቱ የሆነውን የዚህን ዓለም አካሄድና ሐሳብ ተመልክቶ ወንጌልን ላከልን። እየሄድንበት ያለው መንገድ መጨረሻውን ስላየ ማለት ነው። ሀብት ከንቱ ነው። ዝና ከንቱ ነው። ንግስና ከንቱ ነው። ጥበብ ከንቱ ነው። በዚህ ከፀሐይ በታች ባለው አሁን እርግጠኛ ነኝ አንዳንድ ትምህርቶች ታውቃላችሁ፣ ሰዎች interesting የሚሆኑት በወንጌል ውስጥ የሚገኝን ትርፍ ሳይሆን እነሱ በጣም interesting የሚሆኑት አሁን በዚህ ዓለም ላይ ይሳካልሃል የሚባለውን ነው። ይሆንልሃል፣ እንዲህ ይፈጠራል የሚለውን። እኔ ነግራችኋለሁ፣ በወንጌል የሚያምን ሰው 100 እጥፍ በምድር ላይ ህይወቱ መልካም ይሆናል። ይሄ ምንም የምናነጻጽረው አይደለም። ተወደደም ተጠላም በወንጌል ያመነ ሰው 100 እጥፍ በምድር ላይ ህይወቱ መልካም ይሆናል። አዎ ከስደት ጋር። ነገር ግን focus ወንጌል ካልሆነ ሚሊየን እጥፍ በምድር ላይ ብታገኘው ነገሩ ምንድን ነው? ከንቱ ነው፣ ባዶ ነው። ንፋስን ምን እንደማለት ነው? እንደ መጎሰም ነው። ስለዚህ ዋናው ወንጌል ነው። ወንጌል የትምህርት አይነት አይደለም። ወንጌል ስብከት አይደለም፣ መጽሐፍ አይደለም። ወንጌል የሃይማኖት ቡድን፣ የአንድ ቡድን የመገለጥ እውቀት ወይንም doctrine አይደለም። ከዛ አልጀመረም። አንዳንዶች በታሪክ ከሌላ ቤተ ክርስቲያን ቀደም ስላሉ ወንጌል የነሱ ይመስላቸዋል። እነሱ ብቻ ወንጌል ያላቸው፣ ከነሱ በኋላ የሚመጣውን ሁሉ ስህተት፣ አውሬ፣ እንትን ምናምን እያሉ ይቀጥላሉ። መናፍቅ ምናምን እያሉ ነው የሚሰድቡክ። Why? ወንጌልን የድርጅታቸው መጠሪያና መለኪያ ስላደረጉት ነው። እውነቱ ግን እሱ አይደለም። እውነቱ ወንጌል ከማን ጀመረ? የት ነው አሁን ያለው? በምን ውስጥ ነው ወንጌልን በእምነት መቀበል የምንችለው? ወገኖቼ ባለፈው ሳምንት አተኩሬ የተናገርኩት ወንጌል ራሱ እግዚአብሔር ነው የሚለውን ሐሳብ ነበር። ራሱ እግዚአብሔር ነው። ወንጌል ራሱ እግዚአብሔር ነው። በፍጹም ከማንም ሰው ጋር ከምንም ሁኔታ ጋር አይያያዝም። ወንጌል በመጀመሪያ በልቡ የጸነሰው፣ የተናገረው፣ ያሰበው እግዚአብሔር ራሱ ነው። አንድ ሰው በወንጌል አመንኩ ሲል በእግዚአብሔር እውቀት፣ በእግዚአብሔር እቅድ፣ በእግዚአብሔር ፕሮግራም አመንኩ እያለ ነው። በወንጌል አመንኩ ሲል አንድ ሰው እግዚአብሔር ውስጥ የነበረውን አጀንዳ፣ እግዚአብሔር ለፍጥረት ሁሉ ሁሉ ያዘጋጀውን የመጨረሻ new plan አገኘው ማለቱ ነው። እንዲህ ማለት ነው ወገኖቼ። ድንገት ሮሜ መጽሐፍ ላይ ጠቅሼላችሁ ነበር። ዛሬ አሳያችኋለሁኝ ምስጢሩን። ሮሜ መጽሐፍ ምዕራፍ 1 ቁጥር 1 ጀምሮ ሐዋርያው ጳውሎስ ሲናገር ምንድን ነው የሚለው? ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ፣ ተመልከቱ፣ በነቢያት አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ምን ላለው ለተሰጠው የማ ወንጌል ነው? የእግዚአብሔር ወንጌል ነው። አንደኛ ነቢያት የተናገሩት በማ መንፈስ ነው? በእግዚአብሔር መንፈስ ነው። ነቢያት የተናገሩት በራሳቸው አይደለም፣ የራሳቸውን ሐሳብ አይደለም። በነቢያት ላይ የነበረው መንፈስ የእግዚአብሔር መንፈስ ነው። ያውም አንድ ቃል ትዝ አለኝ፣ ታውቃላችሁ፣ ላስታውሳችሁ። ጴጥሮስ መጽሐፍ ላይ እንሂድና እንመልከት። የጴጥሮስ መልእክት፣ አንደኛ የጴጥሮስ መልእክት፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር ከ10 እንጀምረውና ከዛ በኋላ ወደ 12 ዋናው ሐሳብ እንመጣለን። ለእናንተ ስለተሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ ምን አንድ ላይ እንለዋለን። ለእናንተ የተሰጠውን ጸጋ ትንቢት የተናገሩ ነቢያት ስለዚህ ምን መዳን መሰመር ያለባቸው ነገሮች ናቸው። ቀጥሎ ያለውን ተመልከቱ። ተግተው እየፈለጉ መረመሩት። ተግተው እየፈለጉ መረመሩት። ስለዚህ መዳን፣ ስለዚህ አጀንዳ። ቁጥር 11 በእነሱ ምን የነበረው የክርስቶስ ምን መንፈስ። በእነሱ ውስጥ የነበረው ማን ነው? የክርስቶስ መንፈስ እነሱ ውስጥ ነበረ። እነሱ አያውቁትም፣ ታውቃላችሁ። ተግተው መረመሩ ነው የሚለው። ትንቢት የነገሯችሁ ስለዚህ መዳን፣ ስለምትድኑበት ጉዳይ ኢሳይያስ ሲመጣና ማታ ትምህርት ነበረኝ፣ live አስተምራለሁኝ ኮሌጅ እና ኦንላይን። ከማስተማሬ በፊት ቁጭ ብዬ iPad ኡን ከፍቼ እያለው ትንሹ ልጅ መጣ ማለት ነው። የኢየሱስ ፊልም እዛ ዩቲዩቡ ላይ አለ፣ ከፈተው እና እያየ ኢየሱስ ሲገደል አየ ማለት ነው። ለምንድን ነው የሚገሉት አለኝ። ኢሳይያስ ምዕራፍ 53ን ነገርኩት። መዝሙረ ዳዊት ምዕራፍ 22ን ነገርኩት። ትንቢተ ዘካርያስ ምዕራፍ 8 ነው 9 ላይ ይወጋል የሚለውን ነገርኩት። እሱ የሚሞተው ስለሚሞት ሳይሆን ነቢያት አስቀድመው ምን ስላሉ ነው? ትንቢት ስለተናገሩ ነው። ይኸውልህ ዳዊት እጁ ይወጋል አለ። አየክ፣ እጁን ሲወጉት በጦር ሲወጉት እያየ ነበር። ይሄ ዘካርያስ ያለው ነው። ከኢየሱስ 400 ዓመት በፊት ነው ዘካርያስ የተናገረው። ኢሳይያስ ከኢየሱስ 700 ዓመት በፊት ነው የተናገረው። ወገኖቼ የኢየሱስ ሞት የሽንፈት የአጋጣሚ አይደለም። ምን ይላል? ቁጥር 10 ላይ ያለው ቃል ተመልከቱት። ለእናንተ የተሰጠውን ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። ትንቢት የተናገሩት ነቢያት እየመረመሩ ነው፣ አያውቁትም፣ ግን እየመረመሩ ነው። ቁጥር 11 ላይ በእነርሱ የነበረው የክርስቶስ መንፈስ ስለ ክርስቶስ ምን መከራ ከእርሱ በኋላ ስለሚመጣው ምን ክብር አስቀድሞ ምን እያሉ እየመሰከሩ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። በእነሱ ውስጥ የክርስቶስ መንፈስ ስለ ክርስቶስ መከራ ከዛ በኋላ ደግሞ በክርስቶስ ስላለ ክብር ትንቢት የተናገሩት በምንድን ነው ሲባል የክርስቶስ መንፈስ እነሱ ውስጥ ሆኖ ጎኑ ሲወጋ፣ እጁ ሲቸነከር፣ እንደዚህ ሲገረፍ እያሉ ይተነብያሉ። ስለዚህ ሞቱ አጋጣሚ አይደለም። ግርፋቱ አጋጣሚ አይደለም። ሰዎች ይገረፋል ብለው ስላሰቡም አይደለም። የማ አጀንዳ ነው? የእግዚአብሔር ነው። የእግዚአብሔር ሐሳብ ነው። የምትሰሙት ወንጌል የሰው ወንጌል አይደለም። ሐዋርያው ጳውሎስ የምሰብክላችሁ ወንጌል አለ የሰው ወንጌል አይደለም። ከሰው ምን አላልኩትም፣ አልተቀበልኩትም። ወገኖቼ የሰማችሁት ወንጌል የሃይማኖት ለውጥ አይደለም። የመጽሐፍ ቅዱስ ዕውቀት ማሻሻል አይደለም። የተቀበላችሁት ወንጌል፣ ያመናችሁት ወንጌል ከእግዚአብሔር ልብ የወጣ የእግዚአብሔር ሐሳብና አጀንዳ ነው። የእግዚአብሔር እቅድና ዓላማ ነው። የእግዚአብሔር ነው። ራሱ ዙፋኑ ላይ የተቀመጠው እግዚአብሔር። ተመልከቱ ቀጥሎ ያለውን ቁጥር 12 ላይ ነው እኔ የምፈልገው። ለእነርሱም ከሰማይ በተላከ በማ በመንፈስ ቅዱስ ወንጌልን ምን የሰበኩላችሁ ሰዎች ወንጌልን መቼ ነው የሰበኩላችሁ? ድሮ ነው እኮ፣ በብሉይ ኪዳን ነው የሰበኩት። በብሉይ ኪዳን ወንጌልን ሲሰብኩ እኛ ዛሬ እንደምንሰብከው አይደለም የሚሰብኩት፣ ትንቢት ነበር የሚናገሩት። ነገር ግን እነሱ ራሳቸው አያውቁትም። ለምን አያውቁትም? እንዴት ባለ በምን ዘመን እንደሚሆን እየመረመሩ እነሱ ገና ምን እያሉ ነው? አላወቁትም፣ አላዩትም፣ አልገባቸውም። ወገኖቼ ኢየሱስ ጌታ ነው። በከንቱ ካላመናችሁ በስተቀር በምን ቃል እንደሰበኩላችሁ አስታውሳችኋለሁ አላለም? በከንቱ ምን ካላላችሁ ካላመናችሁ በስተቀር። በከንቱ የሚያምን ሰው እንደ normal ነገር ነው የሚቆጥረው። እኛ ግን በከንቱ አይደለም ያመንነው። ከእግዚአብሔር ልብ የወጣን አጀንዳ ነው ያመንነው የተቀበልነው። አሁንም እነግራችኋለሁኝ፣ ቀጥሎ እጸልይላችኋለሁኝ። ዛሬ በወንጌል የሚገኝ ፍሬ በላያችሁ ላይ ይሆናል። ተፈውሳችኋል የሚለው ሐሳብ የዘላለም አይደለም። ዘላለም የሚያሻሽለው አይደለም። ዘላለም የሚሰራው አይደለም። ኬኔት ሀገን በጣም ያስተምሩ ነበር። በጣም ስለ faith፣ በ faith ስላለ ነገር በጣም ያስተምራሉ። ነገር ግን ብዙ ታምራትና ምልክት አይሆንም በጉባኤያቸው ላይ። ሌሎች ደግሞ ዝም ብለው በጸጋ የሚያገለግሉ ብዙ እውቀት የሌላቸው ሰዎች አሉ። እና ግራ ገባቸውና ጌታ ሆይ ለምንድን ነው በእኔ ጉባኤ ላይ ምልክት የማይሆነው አሉ። ጌታ እንዲህ አላቸው፣ ወንጌል ስበክ አለ። ምን ስበክ? ወንጌል ስበክ። ምንድን ነው ወንጌል? ግራ ሊገባክ ይችላል። ሰውየው ክርስቶስ ሰርቶላል እያሉ አይደል እንዴ ወንጌል የሚሰብኩት? አዎ። ነገር ግን ወንጌል ስበክ ሲል ከሰውየው የማይጀምር የእግዚአብሔርን የልቡን ናፍቆት ንገራቸው። ከጎን ላለው ሰው ካንተ በላይ በለው እግዚአብሔር የሚናፍቀው ይህ የወንጌል ስራ በአንተ ህይወት እንዲታይ ነው በለው። እንድትመሰክር አይደለም፣ ሰዎች ወደ መንግስተ ሰማይ እንዲገቡ እንድትነግራቸው ምናምን አይደለም። የሚናፍቀው ነገር አለ እግዚአብሔር ባንተ ህይወት ላይ። ለምሳሌ በመገረፉ ቁስል ተፈውሰሃል የሚለው ያንተ ጉጉት፣ የሰባኪው ችሎታ፣ የመገለጡ ብዛት ሳይሆን የእግዚአብሔር የልቡ ናፍቆት ለሰው ልጆች የሰራው ስራ ነው። ያ ነው ወንጌል። ምንም እጨምርልህ ነገር የለም አንስቼ። በወንጌል እመኑ ነው። እዩት ምን እንደሚል። በመንፈስ ቅዱስ ወንጌል የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸው እንዳላገለገሉ ተገለጠላቸው። ይህንን ነገር መላእክቱ ሊመለከቱ ምን ይላሉ? ከጎን ላለው ሰው መላእክት እንኳን ወንጌልን አያውቁትም በለው። ከነሱ አልጀመረም በለው። የሰማይ መልአክ ቢገለጥልህ በለው፣ ሌላ ወንጌል ቢሰብክልህ በለው፣ የተረገመ ይሁን በለው። ምክንያቱም የጳውሎስ ትምህርት አይደለም፣ የሚሻሻል ትምህርት አይደለም። ወንጌል ከመላእክት ልብም አልፈለቀም፣ የመላእክትም ስራ አይደለም፣ በመላእክትም አጀንዳ አልተጀመረም። ወንጌል የእግዚአብሔር ልብ ነው የጀመረው፣ የእግዚአብሔር አጀንዳ ነው። ስለዚህ መልአክ መጥቶ የራሱን አጀንዳ መሃል ላይ ቢሰጥ በእግዚአብሔር አጀንዳ ላይ ተነስቷልና የተረገመ ይሁን። አንዳንድ ሰዎች ከሰበክንላችሁ ወንጌል የሚለይ ሌላ ወንጌል የሚሰብክላችሁ የሰማይ መልአክ እንኳን ቢሆን የተረገመ ይሁን የሚለውን ቃል የሚያስቡት ጳውሎስ ከተናገረው ውጭ የሚናገረው የተረገመ ይሁን ነው። No፣ ከመላእክት authority በላይ ነው ወንጌል። ወንጌል በጳውሎስ ሐሳብ አልጀመረም። በጳውሎስ አጀንዳ ውስጥ የለም። ወንጌል የጀመረውም የተነሳውም ራሱ እግዚአብሔር። ዛሬ አንድ ሚስጥር እነግራችኋለሁ። መላእክት ወይንም ነቢያት በምድር ላይ በተለያየ ዘመን ይመጡ ነበር፣ ይነሱ ነበር።
መጥተውም ትንቢት ይናገሩ ነበር፣ መልእክት ያስተላልፉ ነበር። ስለምን ብላችሁ ብትጠይቁኝ ስለሚመጣው የእግዚአብሔር መንግስት፣ ስለሚገለጠው የእግዚአብሔር መንግስት፣ እግዚአብሔር በሰው ልጆች መካከል ራሱን ስለሚገልጥበት ስርዓትና ህይወት ይናገሩ ነበር ነቢያት። ሁሉም ግን የሚሉት እስከ መጥምቁ ዮሐንስ ድረስ ይመጣል ነው፣ ይመጣል ነው። ወንጌል የሆነው እግዚአብሔር ራሱ ሲመጣ ግን ይመጣል የሚለው ቀረና በወንጌል እመኑ መባል ጀመረ። እነኚህ ወንጌልን የሰበኩላችሁ በመንፈስ ቅዱስ ተነድተው ራሱ እግዚአብሔር ለአብርሃም ወንጌል ሰብኮታል። በዘር አሕዛብ ይባረካሉ። ነገር ግን ተስፋ የተሰጠው ዘር እስኪመጣ ድረስ፣ እስኪመጣ ድረስ ጥላ የሆነው ዘር በሞግዚት እጅ በሕግ ተመርቷል። ወገኖቼ ወንጌል የገባው ሰው የሙሴን ሕግ ሊከተል በፍጹም አይችልም። ወንጌል የገባው ሰው በሙሴ የሕግ ትምህርት system ውስጥ ወይንም እንዲህ ብሎ አያስብም። ብሉይ ኪዳንም እናምናለን፣ አዲስ ኪዳንም እናምናለን። አዳም ኢትዮጵያዊ ከሆነ ሰው ሁሉ ምንድን ነው? በቃ አሪፍ ነው። በሰው መሃል ልዩነት ማድረግ የለብንም። ሰዎች ግን ሲያወጡ ሲያወጡ እና እኔ አየው አየውና ይሄ ሰውዬ ጥቅስ ማገናኘት፣ ቃላት መገጣጠም ምናምን ችግር የለውም አልኩኝ። ግን ክርስቶስን ያውቀዋል። ወንጌል ነገድ የለውም። ወንጌል ኩሽ አይደለም፣ ሴሜቲክ አይደለም፣ አይደለ የሆነ ነገር አይደለም። ወንጌል ራሱ እግዚአብሔር ነው። ራሱ እግዚአብሔር፣ ራሱ እግዚአብሔር በምድር ላይ ሲመጣ ነው፣ ሲመጣ ነው። ተመልከቱት ምን እንዳለ ማርቆስ ወንጌል ምዕራፍ 1 ቁጥር 14 ላይ ውሰደኝና ከዛ ተነስቼ እናየዋለን። ራሱ እግዚአብሔር ነው ወንጌል። ወንጌል የመጽሐፍ የብሉይ ኪዳን ጥቅሶች የትምህርት አጀንዳ አይደለም። ወንጌል የእግዚአብሔርን ቃል ተብሎ በመጽሐፍ ቅዱስ የተጻፉትን ቃሎች በደንብ ማጥናት ማለት አይደለም። ወገኖቼ በመጀመሪያ person የሚለውን ራሱን እግዚአብሔርን ልንለይ በወንጌል ውስጥ ይገባናል። ምክንያቱም የማይለወጠውን ዘላለማዊ ምንድን ነው? ወንጌል ነው የላከው ኢየሱስ። የማይለወጠውን ከሙሴ ሕግ ጋር አይቀላቀልም። አንዳንድ ሰዎች የሙሴን ሕግ ለመዳን ይጠቀሙበታል። ለመዳን መዳን ይቻላል ይላሉ። የሙሴን ሕግ ጠብቆ በሕግ የሚድኑ በሕግ ይድናሉ ይላል። አይ በሕግ የሚድን የለም የለም። ምክንያቱም የሚወዳደር አይደለም። ሕጉም እንደማያድን ጳውሎስ ሮሜ መጽሐፍ ላይ ሕግ የሚናገረው ከሕግ በታች ላሉ እንደሆነ ምን እንላለን? እናውቃለን። ስጋ የለበሰ ሁሉ በእግዚአብሔር ፊት በስራው እንዳይጸድቅ ምን ብለዋል? ታውቋልና። ስለዚህ በሕግ ጽድቅ የለም። እናንተ የገላትያ ሰዎች ሆይ ወንጌል confused አድርጓችኋል፣ ተቀላቅሎባችኋል። ኢትዮጵያውያን ገላትያ ናቸው። ኢትዮጵያውያን ወንጌልና ምን ስራ አብሮ ተቀላቅሎባቸዋል። ኢትዮጵያውያን ታቦትና ወንጌል ተቀላቅሎባቸዋል። መቅደስና ወንጌል ተቀላቅሎባቸዋል። በሕግ የሚሆን ስራና ወንጌል ተቀላቅሎባቸዋል። የሚገርማችሁ እነኚህ የተቀላቀለባቸው ክርስቲያኖች እኛ ደግሞ ወንጌል አማኞች የምንባለው ላይ ከፍተኛ ተጽዕኖ ስላላቸው የወንጌልን እውነት ከማመን ይልቅ ወደ እነሱ እንሳባለን። መለኪያችን ወንጌል አይደለም። ወንጌል መለኪያ መሆን አለበት። ምን እንደሚል ስሙት። ዮሐንስ አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግስት ምን ወንጌል እየሰበከ፣ ምንድን ነው የሰበከው? የእግዚአብሔር መንግስት ወንጌል። ምንድን ነው የእግዚአብሔር መንግስት ወንጌል?
የስብከት አይነት ነው? የንግግር አይነት ነው? አንድ ሰው ቆሞ በወንጌል እመኑ፣ ንስሐ ግቡ ምናምን የሚል ቃል ነው ወይንስ መንግስተ ሰማይ ደርሳለች እናንተ ጋር የሚል ነው? እስኪ የመንግስት ወንጌል በል። የምን ወንጌል? ምን እንዳለ ስሙት። ዘመኑ ተፈጸመ። የምን ዘመን? የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ። ነቢያት ምን ነበር የሚሰብኩት አልኳችሁ? ስለ ወንጌል ስለሚመጣው ምን ይሉን ነበር? ይሰብኩን ነበር፣ ይተነብዩ ነበር ማለት ነው። ይመጣል ይመጣል እያሉ። ኢየሱስ መጣና ምን እንደሆነ ታውቃላችሁ? ልክ ኢየሱስ መጣና ዘመኑ ምን አለ? ተፈጸመ አለ። ምንድን ነው የተፈጸመው ሲባል የእግዚአብሔር መንግስት ወደ እናንተ ምን አለች? ቀረበች አለ። እናንተ ምን አድርጉ አለ? በወንጌል ምን በሉ? እመኑ። በወንጌል እመኑ። አሁን አንድ እውነት ይገባችኋል። ከዛ በኋላ እኛ በወንጌል ያመንን 100% የ kingdom ኡ ተካፋዮች ነን። Kingdom ውስጥ ያለው ውጤት result፣ ጽድቅ፣ ክብር፣ ሕያውነት፣ የመንግስቱ ኃይል ወንጌል አማኝ ለሆነው ተሰጥቷል። አንድ ቃል ልንገራችሁ። ዮሐንስ ወንጌል ምዕራፍ 1፣ ዮሐንስ ወንጌል ምዕራፍ 1፣ ዘፍጥረት መጽሐፍ ምዕራፍ 1 ላይ እግዚአብሔርም ብርሃንና ጨለማን ለየ፣ ጨለማም ክፉ ነው፣ ብርሃን ምንድን ነው? መልካም ነው አለ እግዚአብሔር። ከዛ በኋላ እግዚአብሔር አዳምን በብርሃን ሰራው። አዳም በብርሃን እየኖረ እያለ የሆነ ቦታ ላይ ሲደርስ አዳም ከብርሃን ወጣና በጨለማ በሞት ጥላ መኖር ቀጠለ። እንዳትሳሳቱ፣ እውቀት አይደለም ብርሃን። ዘፍጥረት 1 ላይ ያለው ነው ብርሃን። ያ ህይወት ነው ብርሃን። በእርሱ ህይወት ነበረች፣ ህይወትም የሰው ምን ነበረች? ህይወት ነው። መጽሐፍ ቅዱሳችን ከእግዚአብሔር ህይወት ምን ብላችሁ ይላል? ርቃችሁ፣ ከእግዚአብሔር ህይወት ርቃችሁ በጨለማ ነበራችሁ ይላል። መጽሐፍ ሲናገር ምን ይላል? ከጨለማ ወደሚደነቅ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ዘወር ትሉ ዘንድ ይላል። አሁን ስሙኝ፣ የእግዚአብሔር መንግስት ወደ እናንተ መጥታለች ማለት ነቢያት ተልከውላችሁ ጥቂት ጊዜ በብርሃኑ ደስ ብሏችሁ ጥፍት፣ ጥቂት ጊዜ ስለ ተስፋ ተሰብኳችሁ ጥፍት የሚል አይደለም። ይሄ ወንጌል በስጋ ከዳዊት ዘር የመጣ ወንጌል፣ ይሄ የዮሐንስ ወንጌል ላይ ያለው በመጀመሪያ ምን ነበር? ቃልም በማን ነበር? ቃልም ምን ነበር? እስኪ እግዚአብሔር በሉ። ከሁሉ መጀመሪያ የነበረው ብርሃን የሆነው ብቻውን ያለው እግዚአብሔር፣ የሁሉ ፈጣሪ፣ የሁሉ ዳኛ። ለምንድን ነው ዮሐንስ እውነተኛው ብርሃን ወደ ዓለም ይመጣል፣ በዓለም ነበር፣ ዓለም በእርሱ ሆነ፣ እውነተኛው ብርሃን ይሄ መጣ ያልኳችሁ ብርሃን ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም አለና ዝቅ ብሎ ምን አለ? ቃል ስጋ ሆነ። ለምንድን ነው ከላይ ጀምሮ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም።
ዮሐንስ የሚባል አንድ ሰው ነበረ። ስለ ብርሃን እየመሰከረ መጣ። ስለ ብርሃን እያወራ መጣ። ራሱ ግን ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለምም ነበረ፣ ዓለምም አላወቀውም። ማን ነው ማለት ነው? እግዚአብሔር ነው። እግዚአብሔር ነው። እስኪ የተቀበልኩት ወንጌል በሉ፣ እግዚአብሔር ነው በሉ። የተቀበላችሁት ወንጌል የነቢያት ትምህርት፣ የእውቀት ብርሃን ምናምን አይደለም። The person God ራሱ ነው የመጣው። መጣ። መጽሐፍ ምን ይላል መሰላችሁ? ይሄ ብርሃን የሰው ልጆች ምን ሆኑ? በኃጢአት ወደቁና በጨለማ ውስጥ መሄድ ጀመሩ። ነቢያት ብቅ ይሉና ወንጌል ይሰብኳቸዋል። ወንጌል የሰበኩላችሁ አይደለም የሚለው እግዚአብሔር ለአብርሃም ምን አለው? ወንጌል ሰበከው። በዘር አሕዛብ ሁሉ ምን ይላሉ? ይባረካሉ፣ ለበረከት ትሆናለህ። ወንጌል ሰበከው እግዚአብሔር ለአብርሃም። ለአብርሃም ወንጌል ነገረው። አብርሃም ምን ይጠብቃል ማለት ነው? የሚባርክ ሊቀ ካህን ይጠብቃል። ሃሌሉያ! ብሩክ የሚያደርግ፣ ከፍ አድርግ እጅህን። የሚባርከው መጥቷልና በኢየሱስም በረከት በላይ ይሁን፣ በረከት በላይ ይሁን፣ በረከት በላይ ይሁን። ያለ ገደብ መንቀሳቀስ ይሆንልህ። ያለ ገደብ ማፍራት ይሆንልህ። ያለ ገደብ መመላለስ ይሆንልህ። አቅምክ ሁሉ ይውጣ፣ ይከናወን፣ ያፍራ፣ ይለምልም። መጽሐፍ ሲናገር በብርሃን የሚሰራ ሁሉ ምን ይላል? ይከናወናል ይላል። እግዚአብሔርም የሰራውን ሁሉ በምንድን ነው የሰራው? በብርሃን ነው የሰራው። በጌታ በኢየሱስ ስም እናገራለሁ፣ ብርሃን በርቶላችኋልና ከዚህ ቀን ጀምሮ እጃችሁ የሚነካው፣ በሐሳባችሁ ያለው፣ ዓላማ አድርጋችሁ የያዛችሁን ነገር ሁሉ በምድር ላይ ይከናወንላችኋል፣ ይከናወንላችኋል። እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል። ተነሺና፣ ተነሺና፣ ተነሺና አብሪ፣ why? ብርሃንሽ ወጥቷልና። ወንጌል ነው ብርሃን ታውቃለህ። ሞትን ሽሮ አለመጥፋትንና ምንን ሕይወትን ወደ ምን አውጥቷል? ወደ ብርሃን አውጥቷል። በጌታ በኢየሱስ ስም ብርሃን ተገልጧል። ብርሃን በሕይወትህ ተገልጧል። ኢየሱስ እንዲህ አይመስላችሁም? እንዲህ አይመስላችሁም ሲናገር እኔ የዓለም ብርሃን ነኝ። It's no joke, brother. He the light። ማን ነው ከኤደን ገነት ያባረረክ? ኃጢአት። ኃጢአት ወዴት ነው ያመጣህ? ወደ ጨለማ። ማን ነው ከኤደን ገነት ያስወጣህ ማለት ነው? ጨለማ። ጨለማ ደግሞ አንተ ከመፈጠር በፊት የነበረ መንፈሳዊ ምንድን ነው? ስርዓት። ምድርን ትገዛ የነበረው በብርሃን በሰው ልጅ በኩል ነበር። በኋላ ግን ምድር ትገዛ የጀመረችው ምንድን ነው? በጨለማ በሞት ጥላ ነው የምትገዛው። ስለዚህ በጨለማ የነበረ ሕዝብ ምን ወጣለት? ብርሃን ወጣለት። ብርሃን ወጣለት። ብርሃን ወጣለት። የዛሬ አስራ ምናምን ዓመት ማለት ነው። የዛሬ አስራ ምናምን ዓመት ለ15 ቀን ልጸልይ ገባሁኝ። ለ15 ቀን ልጸልይ ስገባ እግዚአብሔር ዓይኔን ከፈተውና እግዚአብሔር ዛሬ የምነግራችሁን ይሄንን the king expecting king ኢሳይያስ ላይ ውሰደኝ አንድ ጊዜ። ኢሳይያስ 9 ላይ ያለውን የሚጠበቀውን ንጉሥ፣ የሚጠበቀውን ጌታ ታውቃላችሁ። የሚመጣውን ንጉሥ እርሱ በጨለማ ለሄደ ሕዝብ ምን እንዲሆንለት? ብርሃን እንዲሆንለት። አንድ ሰው በወንጌል አመንኩ ካለ ወደ ዓለም ብርሃን ምን ብሏል ብሎ ነው የሚያምነው? መጥቷል ብሎ ነው። ይመጣል ብሎ አይደለም፣ መጥቷል ብሎ ነው የሚያምነው። መሲሁ መጥቷል ብሎ ነው። የእግዚአብሔር መንግስት ደርሳለች ብሎ ነው የሚያምነው። የእግዚአብሔር መንግስት በመካከላችን ናት ብሎ ነው የሚያምነው።
በሌላ አማርኛ በወንጌል የሚያምኑ ሰዎች የእግዚአብሔር መንግስት ዜጎች ናቸው። የእግዚአብሔር መንግስት ልጆች ናቸው። የእግዚአብሔር መንግስት ኃይል በላያቸው ላይ ምን የሚል የሚገለጥ፣ የሚያበሩ፣ shine የሚያረጉ፣ ጨለማ የማያሸንፋቸው። ኢሳይያስ 9 ላይ ስሙ እንደሚል፣ ነገር ግን ተጨንቃ ለነበረች ጨለማ አይሆንም፣ አይሆንም። ከፍ አድርግ እጅህን። በጌታ በኢየሱስ ስም ማንኛውም የጨለማ ጥላ ከሕይወት ላይ ተገፈፈ። በኢየሱስ ክርስቶስ ስም የጨለማ ጥላ ከሕይወት ላይ ተገፈፈ። ማንኛውም በጨለማ ስርዓት የተያዘ፣ በጨለማ ስርዓት የሚመራ፣ ከጨለማ ስርዓት ስር የተገዛ ያንተ የሆነ ነገር ሁሉ አሁን ተፈታ። ሰውነት ተፈታ። ነፍስ ተፈታ። መንፈስ አበራ። በኢየሱስ ስም አበራ። ምንም አይነት የድግምት፣ የጥንቆላ፣ የሟርት፣ የመተት ኃይል በጌታ በኢየሱስ ስም ኪዳኑ ፈረሰ። ስሙኝ፣ ሞት፣ ሲኦል፣ ከሞትና ከሲኦል ጋር የገባችሁትን ቃል ኪዳን የማፈርስበት ጊዜ ይመጣል ተብሎ ነበር አይደለም? አሁን እላችኋለሁ የሞትና የሲኦል ቁልፍ በእጁ የሆነ ሕያው ጌታ፣ ሕያው ጌታ፣ ሞቶ የነበረ አሁን ሕያው የሆነ፣ ከሙታን የተነሳ፣ የሞትና የሲኦል ቁልፍ በእጁ ያለ፣ የትኛውም ቃል ኪዳን ከላያችሁ ላይ ፈረሰ። የትኛውም ሟርት ከላያችሁ ላይ ተሻረ። የትኛውም የጨለማ ስልጣን ወደቀ። የትኛውም ኃይል ተሽሯል፣ ተሽሯል። በወንጌል እመኑ፣ በወንጌል እመኑ። ኢየሱስ የእግዚአብሔር ብርሃን ተገልጧል። ኢየሱስ የእግዚአብሔር ብርሃን ተገልጧል። ለዚህ ነው እምነት የሆነው። ሆኗል፣ ተቀበሉ። ሆኗል፣ አምናችሁ ውሰዱ። ብርሃን የሆነውን እንናገራለን። ወገኖቼ፣ ወገኖቼ፣ እንደዚህ አለ። ሁለተኛ ቆሮንቶስ ላይ እንደዚህ አለ። ምና no, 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 no፣ ቆይ፣ ከዛ በፊት ምን እንዳለ ልንገራችሁ። እኛ አንሸቃቅጥም አለና እውነትን እንናገራለን አለ። የእግዚአብሔርን ቃል አንቀላቅልም። ለምን መሰላችሁ ማንቀላቅለው? ማንቀላቅለው ጥበብ አይደለም ምንሰብከው። Hey, come on, brother፣ ጥበብ አይደለም ምንሰብከው። የንግግር ስለ እግዚአብሔር የንግግር ችሎታ አይደለም የምናወራው። እግዚአብሔር ስድስት ክንፍ አለው፣ 26 ዓይን አለው፣ 76 እግር አለው። እንደሱ አይደለም የምናወራው። ስለ እግዚአብሔር ምስክርነት አይደለም። አንድ ነገር ነው የምናውቀው፣ ክርስቶስ እንደተሰቀለ። ሌላ ነገር ላለማወቅ ምን ብያለው? ቆርጫለሁ፣ ቆርጫለሁ አለ። በንግግር ብዛት አይደለም አለ። በበሰሉት መካከል ጥበብ እናወራለን። በበሰሉት መካከል እንናገራለን። ከዘመናት በፊት የታቀደውን ያ የልቡ ሐሳብ በመንፈስ ቅዱስ የተገለጠው ለሚወዳቸው ያዘጋጀው ሰማያዊ ክብር፣ ሰማያዊ ኃይል እናወራለን። ነገር ግን ወንጌላችን አንድና አንድ ነው። ወንጌላችን ምንድን ነው? የእግዚአብሔር ምሳሌ የሆነው የክርስቶስ ኢየሱስ ክብር ወንጌል እንዳያበራላቸው የዚህ ዓለም አምላክ ሐሳባቸው ምን አለው? አጨለመ። ወንጌል ካመንክ ምን ይልልሃል? ይበራልሃል። ይበራልሃል። ወንጌል ካመንክ ይበራልሃል። ኦ፣ ብርሃንም በጨለማ አበራ፣ ጨለማም አላሸነፈው። ማንኛውም የጨለማ ኃይል ከፊት ሸሸ፣ ሄደ፣ ሄደ፣ ሄደ። ከሰውነት ላይ ሄደ፣ ከቤት ላይ ሄደ፣ ከልጆች ላይ ሄደ፣ ከቢዝነስ ላይ ሄደ፣ ሄደ፣ ሄደ። ይኸውልህ የንጋት ኮከብ፣ የንጋት ብልጭታ እንደሚወጣ እንዲሁ ጨለማውን የሰበረ የእግዚአብሔር ቃል የኢየሱስ ክብር ወንጌል በራብህ። ምን እንዳለ ልንገራችሁ። እንደዚህ አለ፣ እንደዚህ አለ ጳውሎስ ሲናገር፣ ራሳችንን አንሰብክም አለ። ኢየሱስ ጌታ እንደሆነ ነው የምንሰብከው አለ። ስብከታችን ምንድን ነው? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ንግግር አይደለም እነግርህ ወገኖቼ፣ ስለ ኢየሱስ ጌትነት ሰው ሊያወራክ አይችልም። የት አለ ኢየሱስ? የት አለ ኢየሱስ? አለ እንዴ ኢየሱስ? የት አለ? ኢየሱስ ጌታ ነው ለማለት እኮ ድንገት ሮም ላይ መንገስ ነበረበት። ኢየሱስ ጌታ ነው ለማለት እኮ ድንገት brother የኢትዮጵያ ጠቅላይ ሚኒስትር መሆን ነበረበት። አይደለም አለቃ ጌታ ብለን የምንጠራቸው የተሾሙ የነገሱ ለማለት። ኢየሱስ ግን ጌታ ጌታዬን ምን አለ? ጠላቶችን ሁሉ ከእግር መርገጫ እስካደርግ ድረስ በቀኜ ምን በላለው ተቀመጠ። ይኸውልህ ኢየሱስ ጌታ የሆነው በሰማይ ነው። መላእክት እያዩ በሰማይ ኢየሱስ ጌታ ሆነዋል። መላእክትና ኃይላት ከተገዙለት በኋላ በግርማው ቀኝ ተቀመጠ ይላል። የኢየሱስ ወንጌል የሰው ወንጌል አይደለም። የመላእክት ወንጌል አይደለም። የኢየሱስ ወንጌል በግርማው ቀኝ የተቀመጠው በእግዚአብሔር አብ ነው። ስለዚህ እግዚአብሔር አብ እንደዚህ አለው፣ ጠላቶችን ሁሉ ከእግር በታች እስካስገዛ። ማን ያለው? ማን ያለው? እግዚአብሔር ነው ያለው። ያለውን ስሙ። ጠላቶችን ሁሉ ከእግር በታች እስካስገዛ በቀኜ ተቀመጥ አለውና ጠላቶቹን ከእግሩ በታች ለማስገዛት መንፈስ ቅዱስ ወረደ ወረደ። መንፈስ ቅዱስ ወደ ምድር መጣ። ወንጌል ማለት ይሄ መንፈስ ቅዱስ ይዞ የመጣው ኢየሱስ ጌታ ነው የሚለው ትምህርት ነው። ወንጌል የሰው አይደለም። ወንጌል ማለት ከአብ ወጥቶ ስለ ኢየሱስ በአብ ቀኝ መቀመጥ ይናገር ዘንድ፣ ይገልጥ ዘንድ፣ ይሰራ ዘንድ የወረደው የመንፈስ ቅዱስ ትምህርት ነው። ምን እንዳለ መጽሐፍ ልንገራችሁ። መጽሐፍ እንደዚህ አለ፣ ማንም በመንፈስ ቅዱስ ካልሆነ በስተቀር ምን ሊል አይችልም? ኢየሱስ ጌታ ነው ሊል አይችልም። ማንም ማንም። ወንጌል ከሰው ጋር የተያያዘ አይደለም። ወንጌል ከሃይማኖት ጋር የተያያዘ። ማን ነው የእግዚአብሔር አብን ምስክርነት መስማት የሚፈልግ? ማን ነው የእግዚአብሔር አብን ኃይል ማየት የሚፈልግ? በወንጌል ይመን። ማን ነው ከእግዚአብሔር ጋር መቆም የሚፈልግ? ማን ነው የእግዚአብሔር ወገን መሆን የሚፈልግ? በወንጌል ይመን። በወንጌል አመንክ ማለት የእግዚአብሔር side ነህ ማለት፣ የእግዚአብሔር ወገን ነህ ማለት ነው። ከእግዚአብሔር ጋር ተስማምተሃል ማለት ነው። የአራት ማዕዘን የ church የስብከት ጩኸት አይደለም ወንጌል። የመለኮት አቋም ነው ወንጌል። የመለኮት wisdom ነው ወንጌል። የመለኮት መገለጥ ነው ወንጌል። ወንጌል የራሱ የማን ነው? የእግዚአብሔር ነው። ተቀመጡ። ወንጌል የራሱ የእግዚአብሔር ነው ወገኖቼ። ወንጌል የሰው አይደለም፣ የሰው አይደለም።